በቃ ቀጭን ሴት ነው የሚወደው ማለት ነው። ጌታ ሆይ ከማንም እንደማላንስ የተሻልኩ ሴት እንደሆንኩ አምናለሁ። ለሁሉም ቀን አለው። እግዚአብሔር አንተን እጠብቃለሁ። ሰላም ለዚህ ቤት።
አይ የኔ ፍቅር፣
እንዴት ናችሁ? እንዴት ነህ?
ሳትደውይ ሳትደውይ እንዴት ነሽ?
ሰላም ምንድን ነው እንደዚህ ደረጃ ያውቃለሁ። እንዴት ነህ? ሰላም ነው?
እንዴት ነው?
ሁሉ ደህና አለሁልህ።
ሰላም ነው?
እሺ። እንዴት ናችሁ? ሰላም ነው ሁሉ?
እንዴት ነሽ?
አለን። እንዴት ነህ ታዲያ?
አለሁ እግዚአብሔር ይመስገን። ሳትደውይ ስትመጪ እኮ ደነገጥኩ።
አዎ፣ አንዳንዴ ያስፈልጋል ብዬ ነው። በጣም ጠፍተሃል። እንደ ድሮም ጊዜ ስጠኸኝ አይደለም፣ ጠፍተሃል በጣም። ፓስተር ዘሪሁንን አወራሁትኝ። የጋብቻ ትምህርቱን ጨርሳችኋል፣ ብዙ ጊዜም ጸልያችሁ ቀኑን አፍጥኑት እንጂ ምንድን ነው የምትዘገዩት አለ።
ጋብቻችን ትንሽ ብናዘገየው።
ትንሽ ይዘግይ ማለት?
ማለት አንዳንድ የምናስተካክላቸው ነገሮች ስላሉ።
ከዚህ ጊዜ በኋላ ወደ ኋላ ሽሽት። አዎ ልክ ነህ፣ እናስተካክል። አንዳንዴ ቀይ ብቻ ለምን ጥቁሩንም ጠይሙንም አየት ማድረግ ቀጭኑም ወፍራሙንም አገላብጡ ጥሩ ነው።
ምን ለማለት ፈልገሽ ነው? ያየሽኝ ቦታ
አንድ ነገር ልንገርህ፣ ከሌላ ሴት ጋር ጀምረሃል። ደግሞ በዓይኔ አይቻለሁ። ግን የምሩን አራት ነጥቡን ልንገርህ፣ እግዚአብሔር አንተ ለማንም አሳልፎ አይሰጥም። አንተ የኔ ነህ፣ የትም አትሄድም። ማንም ምንም ሊል ይችላል። አንተ ምንም ልታስብ፣ ቀይና ጥቁር ጠይምና ቀጭን ምናምን ልትል ትችላለህ። አይመለከተኝም። ሰጪው አይሳሳትም። እኔ በዚህ አምናለሁ። እስከ መቼም እጠብቃለሁ፣ አይሃለሁ። የትም ዞሮ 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 እዛም እዛም ብለህ ትመጣለህ። አንተ ከእጄ ከወጣ እኔ ጌታን አላመልክም። ደግሞ ታየዋለህ። እንዲህ የምለው ጌታን ላለማምለክ ብዬ ሳይሆን እርግጠኛ ስለሆንኩኝ ነው።
እኔ እኮ ሁሉም ያናግር ንግግር አልተናገርም። ትንሽ ጊዜ ስጪኝና ማስተካከላቸው ነገሮች ላስተካክል ነው ያልኩት።
ትንሽ ጊዜ ስጭኝ። ልክ ነህ፣ በጣም ልክ ነህ። የጀመራችሁትን እስክትጨርሱ፣ እስክታጣጥሙ፣ እስኪበቃችሁ እኔ ቁጭ ብዬ አንተን እጠብቃለሁ። ይሁን፣ እጠብቅሃለሁ። ግድ የለም። ትንሽ ጊዜ ብለህ ከእግዚአብሔር ጋር ትተላለፍ። ጌታ ምስክሬ ነው። አንተ የኔ ነህ። ጊዜህን አታቃጥል፣ አትላላጥ። እዛም እዛም እያልክ አትላላጥ። ተመልሰህ መምጣት ላይቀር የትም እረፍ፣ እዛም እዛም የትም እረፍ። መመለሻህን ግን አንተም እኔም እናውቀዋለን። ነገር ግን ወደ ልብ ስትመለስ ያኔ ደውልልኝ። አመሰግናለሁ።
ኧረ ፍቅር።
በፍጹም። ጌታ ሆይ፣ ያ ስዩም የሚባል የኛ ሰፈር ልጅ ሲያበሽቀኝ አንገትሽ የቦክሰኛ ይመስላል ብሎኝ ነበር። አንገቴ ወፍራም ነው እንዴ? በቃ ወይ አንገቴ ወፍሮበት ነው የጠላኝ ማለት ነው። ጌታ ሆይ እማጸንሃለሁ፣ እውነት ሰጥተኸኛል፣ አትነፍገኝም። ጌታ ሆይ እኔ እለምንሃለሁ። እግዚአብሔር አቤል የኔ ነው ያንቺ ነው ብለህ ሰጥተኸኛል፣ አሁንም የኔ ነው። ጌታ ሆይ እኔ ቆንጆ እንኳን ባልሆን አንተ ሞገስን ስጠኝ። በእውነት መጀመሪያ ባየበት አይኑ ለዘላለም እስከ መጨረሻው እንዲያየኝ እግዚአብሔር አንተ ሞገሱ ነኝ። ለአስቴር የሰጠሃትን ሞገስ እግዚአብሔር ለእኔም ስጠኝ። እንዲህ ደግሞ እኔ እስከ ማን አንሳለሁ? ውብ አድርገህ እንደሰራኸኝ ጠንካራ ሴት አድርገህ እንደፈጠርከኝ ነው እኔ የማምነው። ደግሞ ይሄ እውነት ነው። እግዚአብሔር አሁንም ሞገስን ስጠኝ። አባቶ ያምናለሁ። አቤል እንደሚመጣ አምናለሁ። ጠራዋለሁ። አቤል የኔ ነህ፣ ና ና ወደ ቤት ተመለስ። ባይበላስ?
ጌታ ሆይ፣ ጌታ ሆይ፣ እቺ ልጅ እኔ እንዳታፈቅር በኢየሱስ ክርስቶስ ስም ከለከልኩ፣ ረገምኩት። በኢየሱስ ክርስቶስ ስም በሌልታ ፍቅር ያለው የትዳር ፍቅር በኢየሱስ ስም ከዚህ ሰዓት ጀምሮ የተከለከለ ይሁን። ኧረ እኔ እሷ ማፍቀር አልችልም። ጭንቅላቴ ሊፈነዳ ነው። ኢየሱስ።
ና ወደዚህ።
ጌታ ሆይ ስምህ ይባረክ።
አባቴ ሆይ የእውነት ያለፈው ታሪክ ያለፈው ህይወት ጌታ ሆይ አንተን የሚያስከብር አልነበረም አባ። አሁን ግን አንተን መስማት ስለቻልኩ ስምህ ይባረክ። ጌታ ሆይ ተባረክ።
ስንታየውን ላፈቅራትና ሚስቴ ላደርጋት አልችልም።
ጌታ ሆይ ስለ አቤል ጉዳይ ግን ለምንድን ነው ልቤ ዝም የሚለኝ? አባቴ ሆይ ድምፅህን መስማት እፈልጋለሁ። ጌታ ሆይ የኔና የሱ ነገር ምንድን ነው? አባቴ ሆይ ፈቃድ ምንድን ነው? ፍቅር በሚመስል ነገር አንተ በሌለህበት ጌታ ሆይ ብዙ ነገር አጥቻለሁ። ብዙ ነገር ህይወቴ ተበላሽቷል። አባቴ ሆይ አሁን ግን ጌታ ሆይ አንተን አግኝቼ መመለስ ስለሆነልኝ ስምህ ይባረክ። ጌታ ሆይ ተባረክ። አባቴ ሆይ እጄን ይዘህ ስለመራኸኝ አመሰግንሃለሁ።
በልቧ ተጠንስሼ ቢሆን ጥንስሱን በክርስቶስ ኢየሱስ ስም ደፋው፣ በኢየሱስ ስም ይደፋ።
ጌታ ሆይ ፈቃድህን ብቻ አስታውቀኝ። ጌታ ሆይ ከፈቃድህ ውጪ እንዳልራመድ እግሮቼን ጠብቅ።
አንድ ነገር ስለ እኔ እንዳታስብ፣ እወድሃለሁ እንዳትለኝ፣ በኢየሱስ ስም ዘጋው።
አቤል እባክህን ከልጄ ጋር እንድትሆን እፈልጋለሁ።
ወይ ወይዘሮ ልልታ፣ ይሄን ነገር እኮ ደጋግመን አውርተናል፣ እንደማይሆን መቀጠል እንደማይችል።
አዎ፣ ግን ምን አለ መሰለህ፣ አሁን ልጄ በጣም ወዳሃለች። ከመውደድም ደግሞ አልፎ በጣም አፍቅራሃለች።
ይሄ ነገር ሳይከሰት በፊት ፍቅረኛ እንዳለችኝ እኮ ለእርሶ ግልጽ አድርጌ ተናግሬያለሁ። አሁን እሷን ትቼ የማይሆን ነገር ነው ይሄ። አይሆንም። እውነቱን ማወቅ አለባት። የምትወስነው እሷ ትወስን፣ እግዚአብሔር ጣልቃ ይገባል።
እሺ፣ እኔ በአንተ ስሜት መግባት አልፈልግም። እግዚአብሔር እንደሚያደርጋት ያደርጋት።
ምን ነው በሰላም ዛሬ ጸሎት እየሆንኩ ጾም ጸሎት እንዳለኝ ያወቅ። የሚገርም እግዚአብሔር ሁለተኛ ሳሙኤል ላይ የሆነ ቃል ሰጥቶኝ ያነበብኩኝ ነበርና share ላድርግ እስኪ።
እኔም share የማደርግሽ ነገር አለ።
ሁለተኛ ሳሙኤል 13 ላይ አምኖን በትዕማር ፍቅር እንደተከዘና እንደታመመ የኢዮናዳብን ምክር ሰምቶ የታመመ መስሎ እንደተኛ ትዕማርም ልታገለግለው ስትመጣ ይዞ እንዳስነወራት ድርጊቱን ከፈጸመ በኋላም ያ ለቀናት ያሰቃየው ፍቅር በጥላቻ ተለውጦ በእሷ ላይ የሰራው ነውር ልብሷን እንድትቀድ እንዳደረገና በመጨረሻም በፍቅር የተጀመረው የአምኖንን ሕይወት ቀጥፎ እንደተደመደመ መጽሐፍ ቅዱስ ይነግረናል። ያለ ጌታ ፈቃድ የሚጀመር ነገር ሁሉ ምክር የሚያቀብለው እኛም የምንቀዳው ከዲያብሎስ ይሆናል። ምክንያቱም የዚህ ዓለም ሰዎች እንደሚመላለሱት እንድንሆን መጽሐፍ ቅዱስ አይመክረንምና። ሮሜ 12:2 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ሌላው ደግሞ ኤፌሶን 1:9 ላይ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ ፈቃዱን ምስጢር አስታውቆናልና ይላል። እናም አቤሌ ከእግዚአብሔር ሐሳብ ውጭ የሆነ ነገር ሁሉ ዋጋ እንደሚያስከፍል እግዚአብሔር እያስተማረኝ ነበር ዛሬ። አንተስ ምንድን ነው የምትነግረኝ? ችግር አለ እንዴ? ምን ሆነሃል?
እኔ ወደዚህ ቤት የመጣሁት ለእንደዚህ አይነት ተግባር አልነበረም።
ለአንድ ጉዳይ ፈልጌ የነበረ ወንድሜ።
ምን ነበረ?
ይኸውልህ ምን መሰለህ፣ ልጄ በወንድ በጣም ተጎድታለች እና አንዱ ከውጭ መጥቶ አገባሻለሁ ብሎ በቃ ጥሏት ሄደ ማለት ነው። ከዛ የተነሳ በጣም ተጎድታ አሁን ታማ ነው ያለችው።
መድኃኒት ወስዳ በቃ ተኝታ ነው ያለችው እና በጣም አዝነናል። በጣም በቃ ውስጤ በጣም ታሟል። እኔ ራሴ እና አንተ መልከ መልካም ቆንጆ ልጅ ነህ፣ እንድትረሳ ለጊዜው አብረሃት እንድትሆን ፈልጌ ነው።
ይሄማ አይሆንም። ሲጀምር እኔ በጌታ ነኝ፣ ሲቀጥል ደግሞ እጮኛ አለችኝ። ስለዚህ በጣም ከባድ ነገር ነው፣ አይሆንም።
የእሷ ችግር ይኸውልህ የወንድ ችግር ነው። ከዛሬ ነገ እሞታለሁ እያለች በጣም እያስፈራራችኝ ነው። እኔ ደግሞ አንድ ልጄ ናት እና በጣም እያዘንኩ ነው ያለሁት እና ተባበረኝ። ምናልባት አንተን ብታይ ትረሳው ይሆናል ብዬ ነው እንደው እንድትተባበረኝ ፈልጌ።
በጣም ከባድ ጥያቄ ነው። ምናልባት እግዚአብሔር በዚህ ሊሰራ የወደደው ነገር ሊኖር ይችላል። የሆንሽውን ነገር እናትሽ ነግረው ሲማጽኑ ህይወትሽን ለማትረፍ ብቻ ነው የመጣው። በጣም የምወዳት በጣም የምትወደኝ የማፈቅራት ፍቅረኛ አለችኝ። እስከ ዛሬ ድረስ አፈቅርሻለሁ ያልኩት አንቺ በጌታ ያለሽ ጥንካሬ እስኪጠነክርና ሙሉ ሰው ሆነሽ በእግርሽ ስትቆሚ ነበር። እናም አንቺ እንዳትሞቺ እናትሽ ሲማጸኑ ምናልባት የእግዚአብሔር አሰራር አይታወቅም ብዬ እንደዚህ አይነት ነገር ውስጥ የገባው እንጂ እኔ ለትዳር አንድም ቀን አስቤሽ አላውቅም። ጌታ ሆይ ይቅር በለኝ። ደግሞ ፍቅረኛ እያለችኝ አፈቅርሻለሁ ያልኩት መርገም እንዳይሆንብኝ ምሕረት አድርግልኝ። ጌታ ሆይ ልቧንም የሷን ጠብቅ፣ ምሕረት ይብዛልኝ፣ ምሕረት ይከልለኝ። እኔ እንዳትሞት ብዬ ራርቼ እንጂ ለሌላ ነገር አይደለም። እግዚአብሔር ሆይ ድጋሚ ልቧ እንዳይሰበር ልብን የምትጠብቅ አምላክ አንተ እግዚአብሔር ልቧን ጠብቅ። በእኔ የተነሳ ደግሞ እንዳትጎዳ፣ ስምህም በእኔ የተነሳ እንዳይሰደብ አደራ ለአንተ አሳልፌ የሰጠሁኝ። ኧረ ምን አይነት ጭንቀት ውስጥ ነው የገባሁት? እንዲህ አይነት ትልቅ ውሸት ዋሸው። እባክህ እርዳኝ።
እግዚአብሔር ይመስገን። ብዙ ጊዜ ስለ እኔና ስለ አንተ ጋብቻ ይፍጠን እያልኩኝ እግዚአብሔርን ጠይቅ ነበረ። ውስጤ ግን ዝም ነበረ የሚለኝ። እና አቤል፣
ከአንቺ ጋር ለዘላለም የትዳር አጋሪ ሆነሽ እጅግ ደስ ባለኝ፣ ግን የእግዚአብሔር ፈቃድ አለው። አስቀድሜ ደግሞ ከሌላ ሴት ጋር ቃል ኪዳን ገብቻለሁ።
እግዚአብሔር ከእጮኛ ጋር በሰላም እንድትኖር ይረዳሃል። አምናለሁ። ብዙ መስዋዕትነትን ለእኔ ይከፍልሃል። እግዚአብሔር ደግሞ ይከፍልሃል። የእውነት እኔ ልከፍልህ አልችልም። በዚህ በምድር በስጋ አብረን ባንሆን በላይ በአባታችን ቤት ግን አንድ ነን። እግዚአብሔር ይከፍልሃል። እግዚአብሔር በአንተ ተጠቅሞ ሕይወቴን ስለታደገ እግዚአብሔርን አመሰግናለሁ።
በእኔ ተጠቅመ ደግሞ እንዲህ አይነት ሰው ስላፈራ እግዚአብሔር መንግስት ለዘላለም የተባረከ ይሁን። ወዳለሁ።
ያንተ ፈቃድ ይበልጣል። ጌታ ሆይ ስምህ ይባረክ። ጌታ ሆይ ተባረክ። አባቴ ስምህ ይባረክ።
ለምንድን ነው የጠራኸኝ? የሰርጋችሁን ቀንን መቁረጣችሁን ልትነግረኝ ነው ወይስ ሚዜ እንደሆናት ነው? ወይስ ስንት ሰዓት ጎደላችሁ? ምንድን ነው ከኔ የምትፈልገው ነገር?
ኧረ እባክሽን ማለት ተረጂ ማለት እኔ መቼም ቢሆን አንቺን በሌላ ሴት አልለውጥሽ።
ምን ማለት ነው? ይልቁኑ ቁርጡን ንገረኝ። ፀጉሬ እንደዚህ አስይዤ አበባ በታኝ ሆኜ ልምጣ? ምነው ልጠራኝ ነው? ምንድን ነው እሱ?
ይኸውልሽ ዛሬ እውነቱን ልነግርሽ የመጣሁ ነው። በጥሞና እንድታዳምጪኝ እፈልጋለሁ።
ጌታ ምስክሬ ነው። ያኔ የነበረው እስካሁን ድረስ ምንም ምንም የተለወጠ ነገር የለም። እግዚአብሔር ይመስገን። ያው ተልእኮዬን ጨርሻለሁ። እሷም ጌታን አግኝታ ዛሬ ማገልገል ጀምራለች። ጨርሻለሁ ተልእኮዬን። ስለዚህ አንቺ ፈቃደኛ ከሆንሽ ዛሬውኑ አሁኑኑ መጋባት እንችላለን።
ከምር ነው? ኦ ጌታ ሆይ፣ አባቴ የጸለይኩትን ጸሎት ሁሉ ሰምተኸኛል ማለት ነው። ተጠራጠርኩኝ እኮ፣ ወላወልኩኝ እኮ አባባ። ግን የምርህን ታገባኛለህ?
ደስ ይላል።
ኦ አምላኬ አመሰግናለሁ። ሃሌሉያ።
ጌታ።